ሰላም ሰላም የስደት ጥግ ቤተሰቦቼ እንዴት ናችሁ? ጌትሽ አዲሶ ነኝ ከመርካቶ ካልጋሪ ካናዳ። ሁሉ ነገር እንዴት ነው? ሰላም ናችሁ ወይ? እነሆ ደግሞ አሁን ታሪኬን ለመናገር እንግዲህ ወደዚህ መጥቻለሁ። ውድ የፕሮግራማችን ተከታታዮች እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። ለዚህ ቻናል እንግዲህ አዲስ የሆናችሁ ጌትሽ አዲስ ሰው ታሪኩን የሚተርክበት እና የተለያዩ ከስደት ጋር የተያያዙ ፕሮግራሞችን የሚያቀርብበት ቻናል ነው። ይሄ ቻናል እንግዲህ የተቋቋመው በተለይ ደግሞ በዚህ ለ5 ዓመት ያህል ኢትዮጵያ ውስጥ ያው ብዙ መፈናቀል፣ ብዙ ጦርነት፣ ብዙ አደጋ ያየንበት ጊዜ ነው እና ለዚህ ህዝብ ለዚህ ወገኔ ምን ላድርግ ብዬ ሳስብ እስቲ ለምን የራሴን ታሪክ እየተናገርኩኝ ወገኖቼንም ለምን አላግዝም? በዚሁም የህይወት ልምድ ነው ለሌሎች ሰዎች፣ በተለይ ለወጣቱ ስደት ምን ያህል አስከፊ እንደሆነና ከስደት ተጓዦች ብዙ ነገር መማር እንዳለባቸው ለማሳየት ብዬ ነው ይህንን የከፈትኩት። ሌላው ደግሞ እንዳልኩት ያው የህይወት ልምድ ነው። የስደት እንትን ህይወት ለብዙ ነገር በትዳርም ልታስቡ ትችላላችሁ፣ ለቢዝነስም ልታስቡ ትችላላችሁ። ብቻ የህይወት ውጣ ውረድ ስለሆነ ምን ያህል ብዙ መስዋዕትነት መክፈል እንደሚያስፈልግ በኑሮ ህይወታችን ላይ የሚያሳይ ነው እና ያው ሁላችንም መድከም የለብንም። ወዳሰብንበት ጊዜ የጊዜ ጉዳይ ነው፣ ግን ወዳሰብንበት ቦታና አላማ ለመድረስ ብዙ ነገር መክፈል እንዳለ በዚህ በህይወቴ ስለተማርኩኝ እንግዲህ እኔ በዚህ ነው የተማርኩት። ሌላው ሰውም በህይወት ሊማር፣ በትዳር ሊማር ይችላል፣ በቢዝነስ ሊማር ይችላል፣ በተለያየ ነገር እናልፋለን። ስለዚህ አሁን ጊዜያችን ያው የእንትን ጊዜ ነው፣ የ social media ጊዜ፣ ሁላችንም exchange የምንደራረግበት ጊዜ ስለሆነ በዚህ sense ነው እንግዲህ ወጥቼ ታሪኬን የምናገረው። በጣም አመሰግናለሁ። በእውነት ባለፈው በጣም ብዙ viewer ነበሩ። በተለይ ከሜክሲኮ ተመልሼ ወደ ቬንዙዌላ ስታሰር ያው ብዙ ሰው ጠይቆኛል። በጣም አመሰግናለሁ። እንግዲህ እቀጥላለሁ። ያየሁትን ከመናገር ወደኋላ አልልም። እንግዲህ ትንፋሼ እስካለ ድረስ እናገራለሁ። ከዛ በኋላ ጊዜው ሲመጣ ሁሉን አስረክቤ እሄዳለሁ ማለት ነው። ስለዚህ ሁላችንም ይሄን ልናደርግ ይገባል ባይ ነኝ። በተለይ ውጭ ስንወጣ ከኢትዮጵያ የተለየ ህይወት ነው የምንኖረው። ኢትዮጵያ ውስጥም እያለን የተለያየ የምናልፍበትን ነገር አስቀምጠን ማለፍ ጥሩ ነው። ምክንያቱም ራሳችን ስንናገረውና ሌሎች ሰዎች ሲናገሩት አንድ አይደለም። ራሳችን ሲሆን original ነገር ነው ትተን የምንሄደው። ሌሎቹ ሊጨምሩበት ሊቀንሱበት ይችላሉ። ግን original ሰውየው ነበርኩ ያለው ይሻላል ከበፊቱም። አንዳንዴ ሊጨመር ይችላል። እኔንም ቢሆን 100% አትመኑኝ። አንዳንድ ጊዜ ምናልባት ሊምታታብኝ ይችላል። ስለዚህ እንደምችለው ነው የምናገረው። ያው እንደ ታሪኬ ከ15 ዓመት በፊት፣ ከ20 ዓመት በፊት የሆነ ነው እና አንዳንዴ ልረሳ እችላለሁ። አንዳንዱ ከአንዳንዱ ነገር ጋር ሊጋጭብኝ ይችላል እና ግን በአብዛኛው ግን original እና ትክክል የሆነና በተቻለ መጠን እንትኑን በደንብ እያሰብኩ ነው ለመስራት የምፈልገው። መጽሐፍ እየተጻፈ ነው። እሱ ሲያልቅ ደግሞ ትረካ ይቀጥላል እና ወደፊት ደግሞ እንደው አቅሙን ካገኘው ወይ ውጪም ከሌሎች film makers ጋር ልሰራው እችላለሁ ወይ ደግሞ በኢትዮጵያ በአማርኛም ልሰራው እችላለሁ ማለት ነው። እና እንግዲህ የዛ ሰው ይበለን። ወደ ዛሬው ፕሮግራማችን እንግዲህ ስናልፍ ከቬንዙዌላ በኋላ ያለውን ታሪኬ ነው የምናገረው። ቬንዙዌላ መጥቼ ያው ታሰርኩኝ ብያችኋለሁ። ከታሰርኩ ከተፈታሁ በኋላ 3 ቀን ያህል በጨለማ ቤት ውስጥ አሰሩኝ። እዛ ውስጥ እንግዲህ ሳደርግ የነበረውን ተርኬላችኋለሁ። እና አሁን ዛሬ ላይ ሳስበው ሁሉ አንዳንድ ጊዜ ያስቀኛል ብዙ ነገር። እና ከዛ ከቬንዙዌላ በኋላ ያው ጀንበር ጋር ሄድኩ አልኳችሁ አለም። ያው እሷ ትስቃለች፣ እንትን ትላለች ምናምን እና አንዴ በቃ ታዝናለች። እንዲህ እንዲህ አይነት personality ነው ያላት ጀንበር እና በጣም ባለውለታችን ነች ለብዙዎቻችን። ስለዚህ ከዛ ልቀጥል ማለት ነው። ስለዚህ ይሄንን ክሊፕ ያው ከሜክሲኮ መልስ ቬንዙዌላ ያለኝ ህይወት ብዬ title ሰጠዋለሁ ማለት ነው። እና ይቅርታ፣ አንድ ሰው እንደውም comment አድርጎ ነበር እና እንትንህ በጣም ትክክል አይደለም፣ የትኛው ክፍል የትኛው ጋር ነው ምናምን ብሎኛል። አሁን ይሄ interview ስለሆነ interview ዝም ብለን እንያዘውና በኋላ ግን መጽሐፉ ሲተረክ at least sequence ኡን ይዞ ይሄዳል ብዬ አስባለሁ። ያልበለዛ አሁን ይሄ እኔ ራሴ እንትኑን አምታታሁት።
ቁጥሩን ራሱ አሳሳትኩት ማለት ነው። ስለዚህ ዝም ብዬ በ title፣ ቁጥር ከምጽፍ ይልቅ በ title መጻፉ ይሻላል፣ means በስያሜ ብሰጠው ይሻለኛል ብዬ ነው ያሰብኩት። ስለዚህ አሁን ይሄኛው ከእንትን በኋላ፣ ከሜክሲኮ በኋላ፣ ከሜክሲኮ ከተያዝኩ በኋላ ወደ ቬንዙዌላ ተመለስኩኝ። እዛ ከታሰርኩ በኋላ ቬንዙዌላ እንደገና ሁለተኛ ኑሮ መጀመሬ ነው ብዬ ነው የማስበው ማለት ነው። ስለዚህ በዛ title ኡም በዛ ነው ያዝኩት። ስለዚህ ጀመርኩ። እንግዲህ ያው በጣም discourage አድርጎኛል መታሰሬ። ያው የተቀላቀለ ስሜት ነበረኝ ብዙ ነገር እና ብዙ ሀገር ነበረ። እንግዲህ ከቬንዙዌላ ተነስቼ እስከ ሜክሲኮ እስክደርስ ድረስ ከሜክሲኮ ቢያንስ አንድ ስድስት፣ ሰባት፣ ስምንት ሀገሮች አሉ ማለት ነው። ኮሎምቢያ አለ፣ ፓናማ አለ። ከፓናማ በኋላ እነ ጓቲማላ፣ ኮስታሪካ፣ ሜክሲኮ እና አንድ ስድስት ሰባት ሀገሮች አሉ። እና እነዚህን ሀገሮች እንግዲህ ደህና ሸውጄ ሄጄ ነበር። እና አንዳንድ ጊዜ በህይወት ላይ እዚህ ላይ የተማርኩትና ከዛ በኋላ ያየሁት ነገር አንዳንድ ነገር አመለጥኩ የምትሉት ነገር የለም። አመለጥኩ ብላችሁ እንደገና ተመልሳችሁ እንደገና ወደኋላ የምትመለሱበት ጊዜ ይመጣል። እና ይሄንን በጣም የተማርኩበት አጋጣሚ ነው። ምክንያቱም ያን ሰውዬ አታልየው ሄጃለሁ በቃ እና ተሳካልኝ ብዬ ነበር። ለካ ሰውየው እዛ ደውሎ ሜክሲኮ ላሉት ለእንትኖቹ ኢሚግሬሽን እንትኖች ደውሎ ነግሯቸዋል። እና እዛ ጋር ነው የተያዝኩት ማለት ነው። ስለዚህ አንዳንድ ነገር አመለጥኩኝ ብላችሁ በቃ በጣም እንትን የምትሉበት ነገር አለ። ባይሆን ምናልባት ቢመልሱኝ ወይ ደግሞ እንደገና ተመልሼ ወደዚህ ነገር ብገባ ብለን ማሰብ ጥሩ ነገር ነው። ለምን የሆነ ጊዜ surprise አንሆንም ማለት ነው። ለምን ተዘጋጅተንበታል። ስለዚህ ባይሆን እንኳን ይሄን አደርጋለሁ ማለቱ ይሻላል እንጂ በቃ ይሆናል ይሆናል፣ በቃ ስለ plan B አትንገረኝ የሚሉ ሰዎች አሉ አንዳንድ ጊዜ። No, plan B ማስቀመጥ በጣም ጥሩ ነገር ነው። ምክንያቱም ይሄ ባይሆን ብሎ ማሰብ ምን ይጠብቀኛል የሚለውም ሰው ማሰብ አለበት። ከዛ በኋላ ነው የሚቀጥለውን ነገር ማድረግ የሚቻለው። ለምን እውነታውን deny ማድረግ አንችልም። እውነታውን ምንም ልንከለክለው አንችልም። በቃ ፍጥጥ ብሎ ነው የሚመጣው። ፍጥጥ ብሎ ነው የሚመጣው። ስለዚህ መቀበል ነው ያለብን። እንደውም አንድ ሰው፣ ስሙን አልጠራም፣ ያው ግን ከፍቅረኛው ጋር እንትን አለ። እሱ ኢትዮጵያ ውስጥ ነው መኖር የሚፈልገው። ፍቅረኛው ደግሞ በአጋጣሚ አሜሪካ ሄደች እና አሜሪካ መቅረት ፈለገች እና በጣም እንትን ውስጥ ገባ ማለት ነው። እሱ ከውጭ ነው የመጣሁት አለኝ። እንግዲህ እሱ እንደነገረኝ ነው። ከውጭ ነው የመጣሁት፣ እኔ ወደ ውጭ መሄድ አልፈልግም አለ። እሷ ደግሞ ለመጀመሪያ ጊዜ ይመስለኛል የወጣችው ወደ ውጭ እና አሜሪካ ሄደች እና በአጋጣሚ ለ visit ነው፣ ለ training ነው፣ ለትምህርት ብቻ ለሆነ አጋጣሚ ወጣች። ከዛ እዛ በቃ እኔ አልመለስም ወደ ሀገሬ አለችው። ከዛ ሰውየው እንግዲህ አንተ ብዙ የስደት experience አለህ እና እስቲ እንደው ይሄንን እንዴት ታየዋለህ አለኝ። ሲለኝ ይኸውልህ አልኩት፣ እኔም ራሴ እኔ ላይ የሆነው ነገር ይሄ ነው አልኩት። ምክንያቱም እኔ ወንድሜን ለማውጣት ነው እንጂ እኔ ማስተርስ አለኝ፣ በኢኮኖሚክስ ተምሬያለሁ፣ first degree masters political science international relation አለኝ። ስለዚህ ኢትዮጵያ አምባሳደር ሆኜ ኢትዮጵያን represent አደርጋለሁ ብዬ ነው ከህንድ ሀገር በቃ ፕላን አድርጌ የመጣሁት እንጂ በፍጹም በእንደዚህ አይነት የስደት ህይወት ውስጥ እገባለሁ ብዬ በእውኔም በህልሜም አስቤም አላውቅም። ምክንያቱም መሄድም ካለብን በትክክለኛው መንገድ መሄድ እችላለሁ። የጊዜ ጉዳይ ነው። ጠብቄ ሁሉ ነገር አስተካክዬ መሄድ እችላለሁ። ምንም ችግር አልነበረብኝም። ግን የወንድሜ ሁኔታ በጣም አስቸጋሪ ስለነበረ የመጀመሪያውን ቤት ወንድማችን የመጀመሪያ ነው። ስለዚህ በሱ ምክንያት ነው አሁን እዚህ ውስጥ የገባሁት። ስለዚህ አንዳንድ ጊዜ አንዳንድ ችግር ስቦ ያስገባችኋል። ስቦ እናንተ ምንም ባላሰባችሁት ነገር ተስባችሁ ትገባላችሁ። ስለዚህ አሁንም ይሄ ሰው የጠየቀኝ ጥያቄ ምን ላድርግ አለ። የምትወዳት ከሆነ እሷ የምትገባበት ቦታ መግባት አለብህ። በቃ life እንደዚህ ነው የሚሆነው። ምክንያቱም ለዛ ሰው sacrifice አደርጋለሁ ካላችሁ የራሳችሁን ህልም ለሌላ ሰው ነው የምትሰጡት። በቃ እኔ የምኖርበት የራሴ ህልም አለኝ። አሁን የወንድሜን ህልም ግን ለማሳካት የኔን ህልም መተው አለብኝ። የኔን ህልም ትቼ ለወንድሜ መሄድ አለብኝ። ይሄ ነው የሆነው። ስለዚህ life ላይ አንዳንድ ጊዜ ለቤተሰቦቻችሁ ብላችሁ የማያስፈልግ ህይወት ውስጥ የምትገቡ አረብ ሀገር የምትኖሩ ብዙ ሴቶች አላችሁ። አለም ይሄ ነው የሚሆነው።
በቃ ቤተሰቦቻችሁን ለማኖር እናንተ ማትፈልጉት ህይወት ውስጥ ትገባላችሁ። ማትፈልጉት አይነት lifestyle ውስጥ ትገባላችሁ። ህይወት ይሄ በቃ ግድ ነው። ይሄ ምን ማድረግ እንችላለን? ይህን ማንም መቀየር አይችልም። ማንም ሰው መቀየር አይችልም። በቃ mysteriously ነው የሚሄደው። ህይወት በረቂቅ መንገድ ነው የሚሄደው። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ የማታስቡበት ነገር ውስጥ ነው የምትገቡት። ስለዚህ ይሄ የኔ ህይወት ለእናንተም ትምህርት ይሁናችሁና አያስደንግጣችሁ። አንዳንድ ጊዜ እኔ ያሰብኩት ይሄ ነው፣ የሆነው ይሄ ነው የምትሉ ብዙ ሰው ይኖራል። ግን ያሳለፈው ሰው ደግሞ አዎ እኔም ላይ ሆኗል፣ አዎ እኔ ላይ ሆኗል። ስለዚህ ያኛው ሰውዬ መማር ያለበት ይሄ ነው። ስለዚህ ለዚህ ሰው የምመክረው ምክር ምንድን ነው? የምትወዳት ከሆነ sacrifice አድርግላት። በቃ አሜሪካን እንጠላለህ፣ ውጭ መኖር አትፈልግም፣ ግን ለእሷ ስትል አድርገው። በቃ የምትወዳት ከሆነ ለወንድሜ የወንድሜን ህይወት ማስተካከል ስለነበረብኝ፣ በዚህ ሁኔታ መቀጠል ስለሌለበት፣ በሱ ሁኔታ ብዙ ነገር የሚበላሹ ብዙ ነገሮች አሉ የማያቸው፣ በዛ ሰዓት የማያቸው ነገሮች ማለት ነው ለእኔ። ስለዚህ አራት ሰው አምስት ሰው ከሚጎዳ አንድ ሰው ማራቅ ይሻላል። ስለዚህ or ለአንድ ሰው sacrifice ማድረግ ይሻላል። ስለዚህ ያን ውሳኔ ነው የወሰንኩት ማለት ነው። ስለዚህ በዚህ አጋጣሚ ይሄን ማድረግ ትችላላችሁ። ስለዚህ እኔም አሁን ወደ ቬንዙዌላ ስመለስ ምንም ማድረግ አልችልም። አበሳጭቶኛል፣ አናዶኛል። ብዙ ገንዘብ ነው ያወጣሁት፣ ብዙ risk ነው የወሰድኩት። በቃ ውስጣችሁን በጣም down ነው የሚያደርጋችሁ። አንድ ነገር አስባችሁ ብዙ ነገር ብዙ ቅስማችሁ ይሰበራል። በቃ down ነው ይሄ በጣም high የሆናችሁበት ነገር ሁሉ መጨረሻ ላይ level ነው የሚገባው። ስለዚህ መጀመር ነበረብኝ። ከዛ በኋላ በቃ ከምን እንደመጀመር ያለብኝ ገንዘብ ጨርሻለሁ፣ እንትን ብያለሁ። ስለዚህ start over፣ እንደገና ከዜሮ ነው መጀመር ያለብኝ። ከዛ ያ በፊት ተቀጥሬ የምሰራበት የሊባኖስ ሱቅ አለ አይደለ? እዛ ሱቅ ውስጥ ገባሁ። ሊባኖሶች አሉ ብያቸዋለሁ። ቬኔዙዌላ አረብ ሀገር ብዙ አሉ ሊባኖሶች እና እነሱ ሱቅ አላቸው፣ እዛ ይኖራሉ። ከዛ እነሱ ያው foreigner ስለሆኑ ብዙ ጊዜ አንድ ችግር በሚያጋጥማችሁ ጊዜ immigrant የሆነ ሰው ካለ እሱ ጋር ሂዱ። ለምን? እሱ ራሱ ያለፈበት ስለሆነ እሱ ያስተምራችኋል። ማለት እሱ ይራራላችኋል። ሌሎቹ ሰዎች ላያውቁ ይችላሉ። ስለዚህ እንደነዚህ አይነት ሰዎች እድል ይሰጧችኋል። ታሪካችሁን ምናምን ቀረብ ብላችሁ ከነገራችኋቸው ያዝኑላችኋል፣ ያደርጉታል። ምክንያቱም እነሱም ልክ እንደዛ ሀገራቸውን ለቀው ስለመጡ ማለት ነው። ስለዚህ ይሄ ሰውዬ በቃ ነገርኩት። Already ትቼ ሄጃለሁ፣ በቃ አሜሪካ ሄዳለሁ ብለህ ነበር እኮ ምናምን ምናምን አለኝ። አዎ ብዬ ነበር፣ ግን ያው ከሜክሲኮ እንትን አልኩኝ እና ተመለስኩኝ፣ ያው deport ተደረግኩኝ ምናምን አልኩት። ከዛ በቃ እስቲ ከትንሽ ጊዜ በኋላ ናና ምናምን አለኝ። ከ1 ነው ከ2 ሳምንት በኋላ ጠራኝ፣ ጀመርኩ ስራ እሱ ጋር። እና ያ ስራም እንደሚሰራው እሱ ብርድ ልብስ፣ አንሶላ ምናምን ምናምን ይሸጣል እና በጣም ይሸጣል። እንትኑ ከተለያዩ ቦታ ነው የሚያመጡት ያንን ነገር እና ጥሩ ይሸጣል እዛ አካባቢ ማለት ነው። እና ይቅርታ እና እሺ ብዬ ተቀበልኩ፣ ስራውን ጀመርኩ። እና አሁን ስጀምር እንግዲህ ያው ጥሩ ስሜት የለኝም። ያው እንደገና በቃ almost አሜሪካ almost ጫፍ ላይ ደርሼ የተመለስኩ ሰው ስለሆንኩኝ በጣም እንትን ቅስሜ ተሰበረ። በጣም down ሆንኩ ነው። መጨረሻ ላይ ያው መቀበል አለብኝ፣ መስራት አለብኝ። ስለዚህ እዛው ያለው ቤት ተከራየሁ እና ቤት እንግዲህ ለመከራየት በጣም ቀላል አይደለም። የምታገኟት ገንዘብ ወደ ቤት ትሄዳለች። እንደገና ምግብ አለ ምናምን ያን እና በዛ ላይ አስቀምጬ አሁን travel ማድረግ አለብኝ። ለዚህ ሁሉ አይበቃም ገንዘቡ ማለት ነው እና ቀላል አልነበረም። ስለዚህ ከአንድ ናይጄሪያ ጋር ቤት ተከራየን እና እሱ ናይጄሪያው እሱም ከ Europe ነው የመጣው፣ እሱም ከ Europe ነው የመጣው እና እሱ ጋር አብረን አንድ ቤት ተከራየን እና ቤቷ በጣም ትንሽ ቤት ነች። በቃ አንድ ክፍል ነች፣ አንድ ክፍል ነች። ልክ ተራራ ይሄ ተራራ ላይ ያለ ቤት ነው የሚመስለው። እና አንድ ጊዜ ካራካስ ከታች ወደ ላይ እንደዚህ ወደ ላይ ነው የምትወጡት። እንትኑ ወጣ ገባ ነው ከተማው። ካራካስ እንትኑ ካያችሁት map ስታዩት እንደዛ ነገር ነው። እና ወደ ላይ እንደዚህ ወተን ነው የምንገባው ማለት ነው። እና ከታች ለመውረድ በቃ ብትንከባለሉ እንኳን እስከ ታች ድረስ ትደርሳላችሁ።
እና እንደዛ አይነት ቤት ተከራየን እና ባለቤቷ እንትን ነበረች፣ የዶሚኒክ ሪፐብሊክ እንትን ነች፣ ዜጋ ነች። Island ኦች አሉ፣ ደሴቶች አሉ፣ ከቬንዙዌላ ቀጥሎ ማለት ነው። ብዙ ደሴቶች አሉ እና ከዛ የመጣች ሴትዮ ነች እና አበሻ ነው የምትመስለው። እና እሷ በጣም በቃ በጣም ትወደን ነበር። ያው ከአፍሪካም ስለመጣን ምናምን እና እሷ ቤቷን አከራየችን አንድ ክፍል፣ ከእሷ እዛ መኖር ጀመርን ከናይጄሪያው ጋር እና ቀን እንሰራለን። እሱም እንደዚሁ ሴሜንታሪዮ የሚባል ቦታ ልክ እንደኔ ነው የሚሰራው። እና ሰውየው ጋር ትንሽ ከሰራን በኋላ እሱም ሌላ ቦታ ነው የሚሰራው። እኔ አንድ ሊባኖስ ነው፣ እሱም የሚሰራው ሌላ ሊባኖሳዊ ነው፣ ሌላ ሰው ነው። ከእሱ ጋር አብረው ይሰሩ ነበር ማለት ነው። እና እንደዚህ እየሰራን ጀመርን። አንድ 6 ወር ያህል ቀጠልን። ከዛ ስናየው ምንም ብዙ ነገር የለውም። ምን ማለት ነው? እንኖራለን፣ እንከፍላለን፣ የቤት ክራይ እንበላለን። በቃ ተቀማጭ ገንዘብ የለም። በጣም ትንሽ ነው ማለት ነው። ለመኖር ምንም ችግር የለውም፣ እንኖራለን። ችግሩ ግን እኔ travel ማድረግ አለብኝ፣ መሄድ አለብኝ። ስለዚህ ለዛ ደግሞ የሚሆን ነገር መስራት አለብኝ ማለት ነው። እና ሳየው በጣም እንትን ነው። በዛ ላይ ብዙ ገንዘብ ከሄድኩ በኋላ በተለይ ለፓስፖርቱ፣ ለትራንስፖርት፣ ለምናምን ለምናምን ሳወጣ almost ገንዘቤ ተመናምኗል። እና በዛ ሁኔታ ውስጥ እያለን ከእሱ ጋር መኖር ጀመርን። አንዳንድ ጊዜ አንዳንድ ነገሮችን ተወት አድርጋችሁ relax ማድረግ ትጀምራላችሁ። ማለት እስቲ ቆይ ለማንኛውም አሁን ይሄ ወደ ውጭ የሚሄድበት መንገድ ትንሽ እንትን ላድርገውና አሁን ራሴን እስቲ ላረጋጋ ምናምን አልኩና በቃ እዛ ፈታ ብለን መኖር መቻል አለብን አልን። ከዛ እሱም በቃ እንትን ያደርጋል። እኔ መጠጣት ምናምን ብዙ እንትኑ የለኝም። እሱ ይጠጣል። አንዳንድ ጊዜ ያው ጓደኞች አሉት ምናምን እዛ ወደዚህ ይሄዳል። እና አብረን እንዲህ ስንኖር እንግዲህ አብራችሁ ስትኖሩ አንዱ ሌላው ችግሩ ምንድነው? Partner የሚባል ነገር አለ፣ roommate የሚባል ነገር አለ። እና roommate ላይ የተለያዩ ብዙ ነገሮች ነው የተማርኩት። እና ብዙ ለነገሩ ደቡብ አፍሪካም ትንሽም አይቼዋለሁ። ግን ደግሞ ያው አንዳንድ ሀገር ደግሞ የተለየ ሆኖ ነው የምታገኙት። እና ይሄ ናይጄሪያ በጣም ሴት ይወዳል። Roommate ኤ ነው። ያው አግብቶ ነበረ እና አግብቶ ልጆቹን ትቶ ነው የመጣው ከናይጄሪያ ሲነግረኝ ማለት ነው። እና በቃ እኔ ልቤ ያለው የመሄድ ላይ ስለሆነ ብዙ እንትን የለኝም። ምክንያቱም እነዚህ ሰዎች ጋር የሆነ relationship ከጀመርኩኝ በቃ መንገዴ እንደሚስተጓጎል አውቃለሁ። በጣም እፈራዋለሁ አካባቢውን ለመልመድ ማለት ነው። ሴቶቹ እዛ አካባቢ ያሉት ደግሞ በጣም friendly ናቸው። Friendly ናቸው። በጣም ከባድ ፈተና ነው ያለው። ምክንያቱም ብዙ ጊዜ ገበያ ላይ የሚገዙት እንትኖች ከእኛ ወስደው ከጅምላ ወስደው የሚቸረችሩ ናቸው። ስለዚህ እንዲቀነስላቸው ብዙ እንትን የሚሉት ነገር አለ እና ከባድ ትግል ነው። ስደት በጣም ብዙ ነገር ነው። አንዳንድ ጊዜ በቃ እዚህ ተቀመጥ፣ ለምን ወደ ሌላ ቦታ ትሄዳለህ የሚያስብል አይነት ስሜት ነው የሚያጋጥማችሁ። እናንተ ደግሞ አይ እኔ በዚህ ጋር ነው መሄድ ያለብኝ፣ ይሄንን አልፈልገውም ትላላችሁ። ስለዚህ ና እኔ ወደ እኔ ይላል ይሄኛው፣ ይሄኛው no እኔ አልፈልግም። በቃ ትግል ነው ትግል። እና ይሄ ሰው በቃ ስለነሱ በጣም እንትን ያደርጋል። እና አንድ ቀን ምን እንዳደረገ ብቻ ልንገራችሁ። ጎረቤታችን፣ ጎረቤት ቤቱ እንዳልኳችሁ በጣም ጠባብ ነች። በቃ እሱ የራሱ ፍራሽ አለው እዚህ ጋር፣ እኔ የራሴ ፍራሽ እዚህ ጋር አለችኝ። Cook የምናደርግባት ትንሽ ቦታ አለች ምናምን፣ እንደዛ ነው በቃ እንትናችን። እና ከኛ ቀጥሎ ደግሞ ምን አሉ? ኮሎምቢያኖች አሉ። የኮሎምቢያ ዜጎች ናቸው። እና ልጆቹ በጣም ትንሽ ነው የሚመስሉት እና ወንድና ሴት ናቸው። ግን በጣም የሚገርማችሁ እዛ ሀገር ደግሞ በቃ በ10 በ11 ዓመት ምናምን ይጀምራሉ በቃ የተቃራኒ ጾታ ግንኙነት። እና እኛ ልጆች ምናምን ነው ከቤተሰቦቻቸው ጋር የሚኖሩ ነው የመሰለን እንጂ ብቻቸው የሚኖሩ በፍጹም አላሰብንም። እና በቃ ልክ እንትን ልጆቹን እኛ በቃ እንደ ሕፃን ነው የምናያቸው። ግን የሚገርመው ባልና ሚስት ሆነው ነው የሚኖሩት። በጣም የሚገርም እንትን ነው። በቃ ምንም ደንታ የላቸውም ስለምንም ነገር። እና ይሄ ጓደኛዬ ምን አደረገ፣ roommate ኤ፣ አንድ ቀን አብረን እንትን እያልን ነው፣ እሱ ማረሳው እንትን ነው፣ ከአብራው የሆነች ሴትዮ አለች፣ ከእሱ ጋር የሚያውቃት ሴትዮ ማለት ነው። እና ያችን ሴትዮ ጋር ግንኙነት ጀምሯል። አልነገረኝም ለእኔ፣ እኔ አላውቅም። እና ግን እኔ ሁሉ ጊዜ እነግረዋለሁ፣ ከእነዚህ ሰዎች ጋር ግንኙነት የምትጀምር ከሆነ በቃ እዚሁ ነው የምትቀረው። ቶሎ ሰርተን ማምለጥ ነው የሚሻለን፣ የሚያዋጣን ይሄ ነው እለዋለሁ። እሱ ደግሞ አይ እስቲ ለማንኛውም እዚህ ያለውን ነገርማ ትንሽ እንትን አድርገን ምናምን ይላል። Okay፣ ምክንያቱም አንድ ነገር እንትን ካልኩኝ ደቡብ አፍሪካ ትንሽ አሳይቶኛል። ስለዚህ እንዲህ አይነት ህይወት ውስጥ መግባት አልፈልግም። በጣም እጠነቀቃለሁ፣ እፈራለሁ። ከዛ እሱ እንደዛ አደረገ። አንድ ቀን ያቺ ሴትዮ ይዟት መጣ ቤት። ሴትዮዋን ይዞ መጣና እንግዲህ እኔ አለው እንግዲህ ምን ተያው፣ እዚህ ጋር ፍራሽ አለ፣ እዚህ ጋር ፍራሽ አለ። ምን እንደሚያደርገው ጓደኛዋን ይዞ መጣ። ከዛ ከስራ ስመጣ በሩ ተዘግቷል። ከዛ ምንድነው ስለው በቃ የሆነ እንትና ቤት ፈልግና እዛ እደር ምናምን አይለኝም እንዴ። በቃ እንግዲህ አትጣሉት ነገር roommate ኣችሁ ነው። ወጥታችሁ ወዴት ነው የምትሄዱት? ከዛ በኋላ በጣም በሚገርም ነገር በቃ እኔ እንደዚህ እንትን እያደረግኩኝ ከአንድ ጓደኛ ጋር ሄድኩኝ። እሱ ታሪኩን ስነግረው እሱ ራሱ ሳቀ ምናምን። ከዛ በኋላ እሱም ራሱ የጓደኛዬ ትመጣለች ዛሬ አለኝ። ከዛ እንትና ጋር ማነው ጀንበር ጋር ደወልኩና በቃ ጀንበር እሄዳለሁ እመጣለሁ አልኳት። ና ና ና ና አለችኝ። ከዛ እሷ ጋር ሄድኩኝ። ከዛ ታሪኩን ስነግራት በቃ ስቃ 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 ስቃ፣ አንተ ከእነዚህ ሰዎች ጋር እንዴት ነው ከእነዚህ ሰዎች ጋር የምትኖረው ትለኛለች። እኔ ከማን ጋር ልኖር? ምክንያቱም ሌላ ሰው የለም። በቃ እነሱ ያሉት እነሱ ናቸው። እና በኋላ ላይ በጣም ገረማት። በቃ እንደዚህ አይነት ችግር ሲኖር እንደውም ንገረውና ጓደኛው የሚያመጣ ከሆነ አንተ እዚህ እየመጣህ ታድራለህ፣ ችግር የለውም አለችኝ። እና እንዴት አይነት እንዴት የተባረከች ሴት እንደሆነች ልነግራችሁ አልችልም ጀንበር። እና እሷ ጋር እንትን አደረግኩኝ። በቃ አንዳንድ ነገር እንትን ሲኖር እሱ ጓደኛ ሲኖረው ሲያመጣ እኔ እሷ ጋር ሄጄ አድራለሁ ማለት ነው። እሷ ሶስት ክፍል bedroom አላት እዛ። እና እንደዚህ የተቸገሩ ሰዎች እሷ ኢትዮጵያውያኖች ሰዎች ሲመጡ ምናምን እንትን ታደርጋለች። ከዛ ሁኔ እንደዛ አደረገኝ አንድ ቀን። እና በጣም ብዙ ጊዜ እንትን አደርገዋለሁ፣ ግን እወደዋለሁ። ጥሩ ልጅ ነው፣ ጥሩ እንትን ነው። ግን ያው አንዳንድ ጊዜ ሌላ ምንም ማድረግ አይቻልም። ከሌሎቹ ናይጄሪያኖች ጋር ሲነጻጸር ጥሩ ነው። ምክንያቱም ሌሎቹ በጣም ብዙ እንትን ውስጥ ይገባሉ፣ ብዙ የተለያየ ቢዝነስ ውስጥ ይገባሉ። ከዛ ትንሽ ቆየንና ለምን እንትኖቹን ጠይቀናቸው ለራሳችን አንሰራም ተባባልን። ሊባኖሶችን ጠይቀናቸው ለራሳችን ለምን አንሰራም ተባባልን። ሱቁ እንዴት ነው? ልክ እንደ መርካቶ ነው። መርካቶ ትልቅ ሱቅ አለ አይደለም? ከዛ ውጪ ደግሞ ውጪ የሚሸጡ ሰዎች አሉ አይደለም? እና ቦታ ከሰዎች እየተቀበሉ ቦታ የሚሸጡ ሰዎች አሉ ማለት ነው። ስለዚህ እኛም እነሱን ጠየቅናቸውና የተወሰነ ገንዘብ አስይዘን ትንሽ ሳንቲም ሰጠናቸው። ለራሳችን አሁን ከመቀጠር ወዴት ሄድን ማለት ነው? ወደ ራሳችን ቢዝነስ ገባን ማለት ነው። ከዛ ከእነሱ ነው የምንወስደው። እነሱም እንደሚያደርጉት እነሱ በጅምላ ነው የሚሸጡት። እነሱ በጅምላ ነው። ከእነሱ እንወስድና ደግሞ እኛ ደግሞ በችርቻሮ ነው የምንሸጠው። ስለዚህ ከእነሱ እንወስድና ምን አደረግን? ሌላ ቦታ ሄድን። ምክንያቱም እዛ ከሆነ ሰዎቹ ቀጥታ ሊሄዱ ነው እዛው። ስለዚህ ከእነሱ እንወስዳለን፣ ሌላ ገበያ እየሄድን እዛ ላይ በችርቻሮ ቦታ ወሰድን፣ ቦታ ገዛን፣ ትንንሽ ትንሽ ቦታ። ከዛ በኋላ እንግዲህ እንትን ብዙ ቦታ አይዝም ይሄ አንሶላና እንትን በደንብ የታሸገ ነው። ስለዚህ ልክ እንደ መጽሐፍ ነው እንዲህ የምትደረድሩት እና ይታያል፣ እንዲህ ትደረድራል ምናምን። ስለዚህ ትንሽም ሱቅ ሆና ብቻ እዛ እንትን ይደረጋል። ትልቅ የሚሆነው እንትኑ ብቻ ነው፣ ብርድ ልብሱ ብቻ ነው ትንሽ ተለቅ ተለቅ የሚለው። ስለዚህ እሱን ከኋላ እናደርጋለን፣ ይሄኛውን ከዚህ አድርገን ምናምን በቃ ሱቅ፣ ይሄ ትንሽ ሱቅ አለች አይደለም። ደቡብ አፍሪካ experience ስለነበረኝ በአጭር ጊዜ ውስጥ ሁሉ ነገር fix አደረኩ ማለት ነው። ስለዚህ በጣም በሚገርም ሁኔታ በቃ ገንዘብ መጣ እዛም ማለት ነው። አሁን እንግዲህ ገንዘብ ሲመጣ እንትን ሲመጣ እኔ ራሱ የመቆየቱም እንትኑም በደንብ እንትን እያደረገ መጣ ማለት ነው። እና ብዙዎቹ ናይጄሪያኖች በቃ ለምን ሱቅ ከፍተህ እንደገና ሌላ ሱቅ እንትን አድርገህ በቃ እዚህ ለምን እዚህ በቃ አእምሮህን እዚህ እንትን አድርግ ምናምን ይሉኛል። ግን በጣም የሚገርማችሁ ነገር ብዙ ገንዘብ አለ፣ ብዙ ለኑሮ የሚመች ብዙ ነገር አለው ቦታው። Beach አለ። ልክ ቅዳሜና እሑድ በቃ beach ነው የምንሄደው ከአርብ ጀምሮ። እና በጣም በቃ ይደነሳል፣ ይጨፈራል ምናምን። በቃ በተለይ ሆያ ሆዬ ለማለት በጣም best የሆነ ቦታ ነው። በጣም enjoy ማድረግ ለሚፈልግ ሰው ማለት ነው። እኔ ግን ሁልጊዜ ከሜክሲኮ መመለሴና እንደገና ተመልሼ እንዴት ነው የሚሄደው የሚለው አእምሮዬ ውስጥ ይብላላል። እነሱ ደግሞ ግዴላቸውም ብዙዎቹ፣ በተለይ ናይጄሪያኖች፣ ጋናዎች ምናምን ከኔ ጋር የሚኖሩ ያሉት በቃ የሚፈልጉትን ያደርጋሉ፣ ይጠጣሉ፣ ያጨሳሉ፣ ምን ይላሉ ምናምን እና ብዙ አይመቹኝም። በስራ እንገናኛለን። Enjoy ሲያደርጉ ግን እንትን አለ። እኔ ብዙ ጊዜ ወደ እነ ፀሐይ ጋር ነው የምሄደው። አዳዲስ አበሾችም ካሉ የእኛ group እዛ ይሆናል ማለት ነው። ከናይጄሪያኖች ጋር በስራ ነው የምንገናኘው። እና ከእነሱ ጋር አብሬ መኖር ስጀምር ከዚህ ከቢዝነሱ ጋር እነሱም አብረን ማታ ማታ አብረን እንወጣለን ምናምን ምናምን። ከዛ መጨረሻ ላይ ተዉ እላቸዋለሁ ናይጄሪያኖቹን። ማለት ብዙ አይመቸኝም እነሱ የሚያደርጉት ነገር። ከተለያየ ነገር ጋር connection አላቸው። እዛ አሁን ይሄንን እንትኑ ይክፈቱት፣ ቢዝነሱን ይክፈቱ እንጂ ሌላ ሌላ ቢዝነስ ደግሞ ህገወጥ የሆነ በጣም ብዙ ቢዝነስ አላቸው። ብዙ ነገር ውስጥ ይገባሉ። እና ብዙ ሰዎች የሚገርማችሁ ነገር ብዙዎቹ ይሞታሉ፣ ማለት shot ይደረጋሉ። ምንድን ነው የሚሆነው? ሴቶቹ ይቀርቧችኋል። ሴቶቹ ይቀርቧችሁና ከእናንተ ጋር በጣም friend የሆኑ ይመስላችኋል። ግን ከእናንተ ጋር ሆነው ሌላ ለእነሱ የሚሰራ ለሌላ ሰው ነው የሚሰሩት ሴቶቹ። ሀብታም የሆነውን ሰው፣ ገንዘብ ያለውን ሰው ያድናሉ። ከዛ ብዙ ናይጄሪያኖች እንደዚህ ያስመትቷቸዋል ሴቶቹ። የራሳቸው ዜጎች አሉ፣ እንደ ማፊያ እንደ group ነገር አላቸው። ከዛ ቆንጆ የሆኑ ሴቶች ይልኩባቸዋል። ከዛ እነዛን ሴቶች ከእነሱ ጋር relationship ከጀመራችሁ በስንት ሰዓት ባንክ እንደምትሄዱ፣ ምን ያህል ብር እንደምታገኙ፣ ምን እንደሆነ ምናምን፣ ምን ስራችሁ ምን እንደሆነ ምን ምናምን ሁሉን information ለእነሱ ይሰጧቸዋል። ከዛ እነዛ ሰዎች በትክክለኛው ሰዓት ይመጣሉ። ልክ አሁን እኛ ለምሳሌ ቀን የሰራነውን ገንዘብ ከእንትን ከማድረጋችን በፊት ባንክ ሄደን አስገብተን ነው የምንሄደው። ልክ ናይጄሪያኖቹ ቀን የሰሩበትን or 2-3 ቀን የሰሩበትን ገንዘብ አንዳንድ ጊዜ ሱቅ ውስጥ ያስቀምጡታል። ትንሽ ገንዘብ ከሆነ ሌላ ጊዜ አንድ 4-5 ቀን ምናምን እንትን አድርገው አጠራቅመው ነው ሄደው ባንክ የሚያስገቡት። ልክ እዛ ላይ ያስገቡ ሲሉ ብዙዎቹ ከባንክ በፊት shot አድርገዋቸው ገንዘባቸውን ዘርፏቸዋል፣ ይዘርፏቸዋል። ይሄ ይታወቃል። ለዚህ ነው የሚፈራው። ሴቶቹ በተለይ በጣም ቆንጆ የሆነች ሴት አጠገባችሁ ከመጣች እና እንትን ካለች በጣም ሰው ኦኦ ነው የሚለው። ምክንያቱም በጣም ፍርሃት አለ። ብዙ ሰው እንደዚህ ተገድለዋል። ስለዚህ በእንደዚህ አይነት ሁኔታ ላይ ስለነበረ ብዙ ጊዜ እነሱን እንትን ለማድረግ ለማመንም ይከብዳል፣ ናይጄሪያኖቹ ማለት ነው። በዚህ ሁኔታ ላይ እኔ ገንዘቤን አስቀምጬ ወደ አሜሪካ እንዴት መግባት እንዳለብኝ ነው የማስበው ሁልጊዜ። በእንደዚህ ሁኔታ ያለው አንዱ ከኔ ጋር አብሮ የነበረ፣ አብሮ ሲሰራ የነበረ ልጅ፣ አብረን ነበርን። ማታ አብረን አመሸን፣ እነሱ ይጠጣሉ ምናምን፣ አብሬያቸው ነበሩ። ከዛ በጊዜ እኔ እሄዳለሁ ብዬ ተሰናብቻቸው ሄድኩ። ጠዋት ላይ ጎድፍሪ ነው የሚባለው ስሙ፣ ጎድፍሪ። እና ጎድፍሪ እኮ shot ኡት ማታ እና ገንዘብ ወሰዱበት። በጣም ነው የደነገጥኩት። በጣም ነው የደነገጥኩት። በቃ እኔን የመቱኝ፣ እኔን ራሴ የመቱኝ ያህል ነው። ምክንያቱም በጣም የምቀርበው ሰው ነው። በጣም ነው ያስደነገጠኝ። እና ሄደን ሆስፒታል ሄደን አየነው። በጣም የሚያሳዝነው ቢገሉት ጥሩ፣ እንትኑ ላይ ስለመቱት paralyzed ሆነ፣ paralyzed ሆነ እና ዊልቸር ላይ ተቀመጠ ማለት ነው። በጣም አሁን ሳስበው በጣም ያሳዝነኛል። እና ብዙ ጊዜ ይሄ ሀገር ጥሩ አይደለም። አዎ ገንዘብ አለው፣ ግን አደጋ አለው። ምክንያቱም ሀብታም እስከሆኑ ድረስ ነው የሚጠብቋችሁ። ሀብታም ከሆናችሁ በኋላ ግን ብዙዎቹ ሀብታም ከሆኑ በኋላ ብዙዎቹ ሞተዋል።
ስለዚህ ቶሎ ገንዘብ grab አድርገህ የምታመልጥበት ቦታ ነው። ቶሎ ገንዘብ ተቀብለህ የምትሄድበት ቦታ እንጂ እንትን የሚሆን አይደለም። እና እስከ even አሜሪካ ሁሉ እንትን ብዬ ይሄ electric scooter ሁሉ ግዛልኝ እና ምናምን ብሎኝ ለዛ ሁሉ ሳንቲም ልኬለት ነበር። በቃ already አገሩ አይሄድም፣ በቃ እዛው ቀረ። ወደ አሜሪካ መሄድ አልቻለ፣ ወደ ሀገሩ አልሄደ፣ በቃ እዛው ዊልቸር ላይ ቀረ ማለት ነው። እና እንደዚህ በጣም የሚያሳዝን ብዙ አይነት ታሪኮች ያጋጥማቸዋል ማለት ነው። ስለዚህ እኔም ይሄ ነገር ሲሆን ይሄ ከዚህ በኋላ እንግዲህ I think ማምለጡ ይሻላል እላለሁ። እና ብዙ ጊዜ ናይጄሪያኖቹ በተለይ እሸሻቸዋለሁ፣ ግን እነሱ ደግሞ መቅረብ ይፈልጋሉ። እሸሻቸዋለሁ፣ ይቀርቡኛል። በስራ ምክንያቱም ብዙዎቹ ሱቅ ስላላቸው አንዳንድ ጊዜ ስራ ስንፈታ አብረን እንገናኛለን፣ እንጫወታለን ምናምን ነገር። እና እነሱ እንደውም የሚሉኝ እንጀራ ማን ነው የሚሉኝ፣ እንጀራ ማን ይላሉ። ጥንካሬያቸው ልነግራቸው አልችልም። West Africa እኔ ምን አይነት ምግብ እንደሚበሉ አላውቅም። በተለይ ማታ ላይ ስንዘጋ ይሄ አንሶላውን የሚደረድሩት አደራደር ማመን ነው። ማሽን እንኳን እንደዛ አይደረድርም። በጣም የሚገርም ነገር ነው። አንድ ትልቅ ሸራ እንትን አለን፣ ጆንያ፣ እዛ ውስጥ በቃ ሲጠቀጥቁት አንድ ሱቅ፣ አንድ ሙሉ ሱቅ ነው በቃ እዛ ጆንያ ውስጥ የሚከቱት። እኔ ገና ግማሹ አድርጌ ምናምን በቃ ብዬ ሌላ እንትን ሳደርግ እንደ እንጀራ ማን ይሄ እኮ አልሞላም ገና ይሉኛል። በቃ ጥቅጥቅ አድርገው በቃ ጉልበታቸው ጉልበት እንዳይመስላችሁ በቃ። ከዛ በቃ ምክንያቱም እንጀራ ልፍስፍስ ስለሆነ በቃ ይሄ እንጀራ ማን ነው የሚሉኝ። እዛ በቃ ሁልጊዜ ያስቁኛል። እና በእንደዚህ ሁኔታ እያለን የሆነ ሰው ጓደኛ አለችኝ እኮ አለኝ። ምን አይነት ጓደኛ? አዲስ ናይጄሪያ ነው እሱ። ከዛ ማንን ቢያመጣ ጥሩ ነው? ኤርትራዊ ነች ልጅቷ። አረብ ሀገር እየኖረች እያለች ከአረብ ሀገር ወደ ሊባኖስ መጡ ሰዎቹ። ሲመጡ የዛን ጊዜ አመለጠች ከዛ ቤት። ከዛ ስታመልጥ እንግዲህ ማንም የምታውቀው ሰው የለም፣ ጥቁር ነው ያገኘችው። እሱ ጋር ሄደች። እሱን አገኘችውና እባክህ በቃ አምልጬ ነውና ቤት ልኑር ትለዋለች። እሺ ነይ ብሎ እሷ መጣና እሱ እንደ girlfriend አስቀምጧታል። ቢረዳት ጥሩ፣ ምን ቢያደርጋት ጥሩ ነው? የእሱን ኮኬይንና እጽ እንድትሸጥለት እሷን ይጠቀምባታል። እሷ ደግሞ ምንም አይገባትም። ይሄ የታሸገ ነገር ለከሌ ሂጂና እዚህ ስጪ ይላታል። ለከሌ ይህን ያህል ስጪ ይላታል። እዚህ ቦታ ሄደሽ ስጪ ይላታል። ምን እንደሆነ አታውቅም ልጅቷ፣ ምን እንደሆነ አታውቅም። ሄዳ ትሰጣለች። ከዛ እሱ ገንዘብ ይሰጣታል ምናምን። ስለዚህ ስታይ በደንብ ነው የምትኖረው ምናምን ምናምን በቃ ስለዚህ ተመችቷታል። ከዛ ደነገጥኩኝ። እና ሰውየው ደግሞ በጣም አንድ ቁጥር እንትን እንደሆነ አውቃለሁ። Trafficker እንደሆነ አውቃለሁ። እንትን ያደርጋል፣ እጽ ምናምን የሚያመላልስ ደንበኛ እንትን ነው እና ብዙ ነገር ውስጥ involve የሚያደርግ ልጅ ነው። ከዛ አንድ ቀን ለብቻዋ መጣሁና ይኸውልሽ አሁን እኮ ይሄ ሰውዬ በጣም እንትን ነው። ስለዚህ በተቻለሽ መጠን ለሰውየው እንዳትነግሪው፣ ነገርሽን አስተካክለሽ ከዚህ ሀገር የምትወጪበትን መንገድ መፈለግ አለብሽ። ያለበለዚያ ህይወትሽ ይበላሻል። ምክንያቱም አሁን ሰውየው እያደረገ ያለው ነገር ህገወጥ ነው አልኳት። ከዛ ምንድን ነው ምናምን አለችኝ። ይኸውልሽ ሰውየው እንዲህ እንዲህ አይነት ነገር አለ፣ እነሱ የሚሰጡት ህገወጥ ነው። አንድ ጊዜ ህይወትሽ ከተያዘ፣ አንድ ችግር ውስጥ ከገባሽ እስከ መጨረሻው ድረስ ላትወጪ ትችያለሽ። ስለዚህ በጣም አደገኛ ነው። ከዛ ይሄንን ታሪክ ለጀንበር ነገርኳት። እዛ ጀንበር ለምን ታዲያ አታስመልጣትም? አስመልጣትና ወደ እኛ ጋር ትምጣ አለች። ከናይጄሪያው ቤት አስመልጣትና እኔ ጋር ትምጣ። ከዛ ለእሷ እንትን አደረግን። እንግዲህ ከነሱ እጅ ማስለቀቅ ማለት ምን ያህል ከባድ እንደሆነ እወቁት። እሱን ማድረግ እንኳን በጣም ከባድ ነው። ምክንያቱም እነሱ ከመግደልም ወደኋላ አይሉም። ስለዚህ አሁን ከእኔ ጋር ግንኙነት አላት፣ ስለዚህ እሱ ነግሯት ነው የወጣችው እና ከሚስቴ ጋር ለያየ ሊል ነው። በጣም አደገኛ ነገር ነው። ግን እሱም አላላለ ግን ከማድረግ ወደኋላ አልልም። ስለዚህ እሷን አመጣሁና ከእሷ ጋር አገናኘኋት። ከእሷ ጋር አገናኘኋት። እሷ ቤት እንድትመጣ፣ ከዛ እሷ ማንኛውም ነገር ነገረቻት። በቃ አእምሮዋን ትንሽ እንትን አደረገቻት። በጣም የሚገርማችሁ ነገር almost ልጅቷን ቀይረዋታል፣ ቀይረዋታል። ለማስረዳት እንኳን እንትን ለማድረግ እንኳን አይ እነሱ ችግር የለባቸውም፣ ኧረ ጥሩ ሰዎች ናቸው ምናምን ነው የምትለው ልጅ። ጥሩ መሆናቸው አለመሆናቸው አይደለም፣ ግን ህይወትሽ አደጋ ላይ ነው ያለው። ሰዎቹ ምን እንደሚሰሩ አታውቂም። በጣም አደገኛ ሰዎች ናቸው። መጨረሻ ላይ ታገልን፣ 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 አልቻልንም። በቃ እኔ በራሴ ጊዜ ወስናለሁ። በቃ leave me alone አለች። በቃ ተውኝ አለች። በቃ እኛ ብቻ ማድረግ የሚገባን ይሄን ነው ብለን ተውኩት። እኔ እንዲህ አይነት እንትኖች አሉ። ስለዚህ በተለይ ላቲን አሜሪካ ሌላ ቦታ የምትገቡ ሰዎች በተለይ ከ West African ጋር በጣም ተጠንቀቋቸው። ጥሩ ሰዎች ይሆናሉ፣ ሊሆኑ የሚችሉ ሰዎች ይኖራሉ። ግን አብዛኛው ነገራቸው ግን በዚህ ጋር ጥሩ የሆኑና እጃቸው ሌላ ቦታ ነው የሚገባው። ስለዚህ በጣም የሚገርማችሁ ነገር ይሄ ሴቶችን እንትን የሚያደርጉት ከአንድ ሀገር ወደ አንድ ሀገር smuggle የሚያደርጉት እነሱ ናቸው። የጦር መሳሪያ ሁሉ ይሸጣሉ የተለያየ ቦታ። እና እንዲህ አይነት ቢዝነስ ውስጥ እንድገባ ብዙ ጊዜ መክረውኝ ነበር። ብዙ ጊዜ influence አድርገውብኝ ነበር። ጌትሽ ዝም ብለህ እስከ መቼ ድረስ ነው ይሄን አንሶላ እየሸጥክ ምናምን፣ አንሶላና ብርድ ልብስ ሸጥ የት ያደርስሃል እኮ፣ just sell the whole country ምናምን ይሉኛል። በቃ እንደዚህ ነው የሚሉት። እና በቃ ከእነሱ ጋር hang ካደረጋችሁ ሳታስቡት ነው ገደል ይዘዋችሁ የሚሄዱት። ምክንያቱም እኔ ዛሬ እኖራለሁ፣ እነሱ ግን አብዛኛዎቹ በህይወት የሉም። ያሉትም ደግሞ እንዳልኳችሁ እንትናቸው የተመታ፣ በመሳሪያ የተመታው ምናምን እዛው cripple ሆነው የቀሩ ብዙ አሉ፣ እዛው በሽተኛ ሆነው የቀሩ። ስለዚህ ይሄ በጣም አደገኛ እንትን ነው። ላቲን አሜሪካ ውስጥ ይሄ በጣም common ነው፣ እዛ ያየሁት ነው። ስለዚህ በተለይ ናይጄሪያኖች፣ West Africans ምናምን በጣም ብዙ ስራ የሚሰሩ ሰዎች ስለሆኑ በጣም ተጠንቀቋቸው። ስለዚህ ከቬንዙዌላ ከሜክሲኮ ከተመለስኩ በኋላ አንዱ ያጋጠመኝ ይሄ ነው። እና በእንደዚህ አይነት ኑሮ እስከ መቼ ድረስ ነው መቀጠል ያለብኝ? ምንድን ነው ማድረግ ያለብኝ? እያልኩኝ ብዙ ጊዜ አስብ ነበር። ስለዚህ አንድ ነገር ማሰብ አለብኝ፣ አንድ ነገር ማግኘት አለብኝ ብዬ እያሰብኩ ያለው ከአንድ ሰው ከትሪኒዳድ ኤንድ ቶቤጎ መጣ። እና ብዙ ጊዜ ትሪኒዳድ ኤንድ ቶቤጎ ናይጄሪያኖች ይሄዳሉ። እዛ አካባቢ ያሉት island ኦች ምን ያደርጋሉ? እንትን ጋር ነው የሚቀመጡት። እነሱ ሲቀመጡ ምን ላይ ነው የሚያደርጉት? የሚቀመጡት ቬንዙዌላ ነው። ከቬንዙዌላ ዙሪያ ካሪቢያን የሚባሉ የተለያዩ ደሴቶች አሉ። በ Caribbean Sea ላይ፣ በዛ ወንዝ ላይ፣ በዛ ባህር ላይ የተለያዩ ደሴቶች አሉ። እነዚህ ትንንሽ ደሴቶች ከትልልቅ ሀገር ብዙ ነገር ይፈልጋሉ። የጦር መሳሪያ ይፈልጋሉ፣ drug ይፈልጋሉ፣ ሴቶች ይፈልጋሉ። የሚገርማችሁ ብዙዎቹ ምንድን ነው የሚያደርጉት? የላቲን እንትኖች በተለይ ከኮሎምቢያ፣ ኮሎምቢያን ሴቶች ይሄ የ prostitution ምናምን፣ ይሄ የሴተኛ አዳሪነት ስራ መጥተው እዛ ገብተው ይሰራሉ። ከተለያየ ቦታ መጥተው ይሰራሉ። እና ሰርተው በቃ ልክ እንደ ስራ ነው፣ እነሱ በትክክለኛ ስራ ነው የሚያስቡት። እና ናይጄሪያኖች ደግሞ ይሄን facilitate ያደርጉላቸዋል። ስለዚህ እዛ ሄደው በእነሱ charge ያደርጋሉ። እንደዚህ እንደዚህ አይነት ስራ ነው የሚሰሩት አብዛኛዎቹ። ስለዚህ ትሪኒዳድ ቶቤጎ ይሄንን supply የሚያደርግ ሰውዬ አገኘሁት እና ስለ ትሪኒዳድ ቶቤጎ ነገረኝ። እዚህ ምንድን ነው የምትሰራው? ቢዝነስም ከሆነ እኮ እዚህ ለምሳሌ ሌላ ቢዝነስ ውስጥ ባትገባ እንኳን እንዲህ እንዲህ አይነት ቢዝነስ መስራት ትችላለህ አለኝ። እና አንድ ሁለት ሶስት ሰዎች ስጠይቅ ትሪኒዳድ ቶቤጎ በጋዝና በ natural gas እና በፔትሮሊየም ይሁን አንድ ሌላ እንትን ብቻ ሀብታሞች ናቸው። 1 ሚሊዮን ህዝብ ነው፣ 1.5 ሚሊዮን ህዝብ ነው የነበረው በዛ ሰዓት። እና ሰዎች እዛ ይሄዱና ሰርተው ምናምን በጣም በቃ ገንዘብ ጭነው ይመጣሉ። እና ሌሎቹም ማለት ነው፣ ከትሪኒዳድ ነው የመጣው ከተባለ ልክ ከአሜሪካ ነው የመጣው እንደማለት ነው፣ ቬንዙዌላ ማለት ነው። ስለዚህ ገንዘባቸውም TNT ዶላር ነው፣ እንደ የትሪኒዳድ ዶላር ነው የሚሉት። ከቬንዙዌላ ጋር ሲነጻጸር currency power ኡ በጣም high ነው የትሪኒዳድ ቶቤጎ። ስለዚህ የምትሄዱት በምንድን ነው? በ boat ነው የምትሄዱት። ወደ ምንድን ነው ይሄ፣ በጀልባ ነው፣ በህገወጥ መንገድ ነው የሚካሄደው። እኔ ይህን ሁሉ አላውቅም፣ ግን ሰውየው ሲነግረኝ በቃ ሁሉ ነገር አመቻችቶ ከዛ እዛም የመጣ አንድ አበሻም፣ ከዛ የመጣ አንድ አበሻ ኤርትራዊ እሱም ነገረኝ። እና እሱም ሲናገር ብዙ እንትን አላካበደውም ሲናገር ማለት ነው። እና አሁን በቃ ገንዘብ ይዤ ወደ አሜሪካ ልሄድ ነው፣ በቃ ይበቃኛል። ይሄን ያህል ዶላር ይዣለሁ፣ ወደ 3000፣ 5000፣ 6000 ዶላር አካባቢ ይዣለሁ። ስለዚህ ቀጥታ ወደ አሜሪካ እሄዳለሁ። ስለዚህ እዛ ሰርተህ ካልሆነ እዚህ ሰርተህ ምንም ሰው አትሆንም። እዚህ ምንም extra ገንዘብ አታገኝም። ስለዚህ እዛ የ construction ስራ ይሰራል፣ security ስራ ይሰራል። ስለዚህ እነዚህን ሁለቱን ስራዎች ሰርተህ በአጭር ጊዜ ውስጥ እዚህ ጊዜህን ከምታቃጥል እዛ ብትሄድ ይሻላል አለኝ ማለት ነው። አሁን በእነዚህ ያለው እያሰብኩ ያለው እንግዲህ almost ወደ አመት አካባቢ ቆየሁኝ ቬንዙዌላ ማለት ነው። እና አንዳንዴ የማገኘው information ጥሩ አይደለም፣ አንዳንዴ የማገኘው ጥሩ ነው። በእንደዚህ ሁኔታ ያለው ጊዜው ሳታስቡት፣ ስደት ላይ ሳታስቡት ነው ጊዜው የሚሄደው። በጣም በሚያሳዝን ሁኔታ ስደት አደገኛ part ኡ ይሄ ነው። በተለይ ሴቶች እህቶቻችን ጊዜያችሁ የምትወልዱበት ጊዜ ያልፋል። ወንድ እንኳን ችግር የለበትም። ከእነሱ ከሴቶች ጋር ሲነጻጸር የወንዱ እንትን more time አለው። እና ለእኛም ቢሆን በጣም አደገኛ ነው። ግን ስደት አንዱ ከባዱ part ይሄ ነው። ምክንያቱም uncertain የሆነ future ነው ያላችሁ፣ ማለት ምንም የሚታወቅ ነገር አይደለም። ስለዚህ ነው ከባድ የሚሆነው። ከዛ እንግዲህ ከዛ ተመለስኩኝ፣ ወደዚህ ስመጣ ምናምን ሰዓቱን ስታስቡት በጣም ጊዜው እየሄደ እንትን አደረገ ማለት ነው። ብዙ እየሄደ መጣ። ስለዚህ ግን መወሰን ነበረብኝ። በቃ ወይ እዚህ ቆይቼ ገንዘብ እንትን ለማድረግ 3፣ 4፣ 5፣ ምናምን አመት መቀመጥ ሊገባኝ ነው። ስለዚህ already አመት አካባቢ ሆነኝ ቬንዙዌላ። ስለዚህ ከዚህ ወጥቼ አንድ ነገር ማድረግ አለብኝ የሚለው በጣም እያሳሰበኝ መጣ ማለት ነው። ስለዚህ መጨረሻ ላይ በቃ እንግዲህ ሁለት ነገር ወዶ አይቻልም። ስለዚህ ምንም ይሁን ምን ትሪኒዳድ ገብቼ እዛ ደርሼ ከዛ በኋላ ገንዘብ ይዤ እንደገና ጉዞዬን መቀጠል አለብኝ ወደሚለው ውሳኔ ወሰንኩ። ምክንያቱም እዚህ የማገኘው ገንዘብ እንዳልኳችሁ ለእንትን ብቻ ነው። እንትን ከፍላለሁ፣ ምንድነው፣ ለ rent ከፍላለሁ፣ ለክራይ፣ የሚተርፈኝ ነገር ትንሽ ነው። ስለዚህ ያንን አጠራቅሜ ወደ አሜሪካ ለመሄድ በጣም እንትን ነው። ስለዚህ ያ የሚያዋጣ መንገድ ስላልሆነ የግድ እዛ ሄጄ በቃ የ construction ስራ ሰርቼ or ሌላ ማንኛውም መሰራት የሚገባውን ነገር ሰርቼ ብቻ ገንዘቤን ይዤ መጥቼ መሄድ አለብኝ እንደሌላው ሰው ብዬ ወሰንኩ። አሁን ከወሰንኩ በኋላ በቃ እንግዲህ ምንድነው ማድረግ ያለብኝ? ከነማን ጋር ነው የምሄደው? ምንድነው የሚያስፈልገኝ ለዛ ጉዞ የሚለውን ጀመርኩና ከዛ በኋላ ከትሪኒዳድ almost እንግዲህ ወደ አመት አካባቢ ቆየሁ ማለት ነው በእንደዛ አይነት ሁኔታ። ከዛ በኋላ ቀጥታ ወደ ትሪኒዳድ ቶቤጎ መሄድ አለብኝ አልኩና የሚኬደው ያው እንዳልኳችሁ በ boat ነው፣ በጀልባ ነው የሚኬደው። እና የጀልባው ጉዞ ለመጀመሪያ ጊዜ ነው፣ አይቼ አላቅም ከዛ በፊት። እና እንደዚህ ከባድ ጉዞ ይሆናል ብዬ በፍጹም አስቤውም አላቅም። በቃ እንደ ዝም ብሎ ጸጥ ባለ ውሃ ጸጥ ብሎ በቃ relax እያደረኩ መሄድ ነው የመሰለኝ። ከዛ ያው ቀን ተቆረጠ። ከዛ በኋላ ወደ ትሪኒዳድ ኤንድ ቶቤጎ ጉዞ እንትን ለማድረግ በቃ ተዘጋጀሁ ማለት ነው። እና እንግዲህ ይህንን ይመስላል በእንትኑ በአጭሩ ወደ ቬንዙዌላ ከተመለስኩ በኋላ። እንግዲህ ለዛሬ ይበቃናል። የሚቀጥለውን ደግሞ ወደ ትሪኒዳድ እንዴት እንደተጓዝኩ ደግሞ እሱን ደግሞ እናገራለሁ ማለት ነው። እና ይህንን ይመስላል ለዛሬ ያዘጋጀሁላችሁ። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ጌትሽ አዲስ ሰው ነኝ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።